ይበራል በክንፎ መልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገ መልአክ ዛሬም ከኔ ጋር ነው። ያሳደገ መልአክ ዛሬም ከኔ ጋር ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የእስክንድሪያው ሊቀ ጳጳስ አባ ደማቴዎስ የደረሰው ድርሳን ይህ ነው። በኅዳር 12 ቀን ክቡር ገናና የመላእክት አለቃ በሆነ በቅዱስ ሚካኤል በዓል ቀን የሚነበብ ከከበሩ መላእክት ይልቅ እግዚአብሔር የሰጠውን ክብሩን፣ ተአምራቱን፣ ሥራውን ሁሉ ይግለጽልን። ልመናው ክብሩ ከእኛ ጋር ይኑር ለዘላለሙ አሚን። ብሩካን ወዳጆቼ ሆይ ዛሬ ለእኛ ታላቅ በዓላችን ነውና በአምላክ ስም ተሰብስበን ደስ ይበለን። በዚህች በከበረች ቀን ከሥራ አርፈን ልባችንን ደስ ይበለው። እኔም ክቡር ገናና ኃያል ልዑል ቸር አማላጅ ንዑድ የመላእክት አለቃ ቅዱስ ሚካኤልን አየሁት። ፈጣሪውም በመንፈስ ቅዱስ የተቃኘ ቃልን ሰጠኝ። በጎዳና ሁሉ ይጠብቁ ዘንድ መላእክትን ስላንተ ያዛቸዋል፣ በእጃቸውም ይደግፈዋል ብሎ ዳዊት በመዝሙሩ እንደተናገረ፣ ዳግመኛም እግዚአብሔርን የሚፈሩትን የሚያመልኩትን የእግዚአብሔር መልአክ እንደ ቅጥር ሆኖ ይጠብቃቸዋል አለ። እግዚአብሔርን የሚፈሩት ሰዎች የሚጠብቃቸው ማን ነው? የመላእክት አለቃ ቅዱስ ሚካኤል አይደለምን? እግዚአብሔር ይቅር ይላቸው ዘንድ በዚህች ቀን ይለምንላቸዋል። ወደ እግዚአብሔር እየለመነ ያከብራቸዋል፣ ከኃጢአትም ያነጻቸዋል። ወደ ብርሃን ወደ ሕይወት ጎዳና መርቶ ያደርሳቸዋል። የሚለምንም ለጻድቃን ብቻ አይደለም ለኃጥአንም ይለምንላቸዋል እንጂ። እግዚአብሔር ይቅር ይላቸው ዘንድ ሰውም አንድ እንጀራ ለድሃ ቢሰጥ የመላእክት አለቃ ቅዱስ ሚካኤል ስለ እሱ ቸል አይልም። ቀዝቃዛ ጽዋ ውሃም ቢያጠጣ ስለ እሱ ቸል አይልም። ወንድ ልጁን ሴት ልጁን በእሱ ስም ቢጠራ ቅዱስ ሚካኤልም ስለ እነሱ ከማማለድ ቸል አይልም። የቅዱስ ሚካኤልን ነገር ልታውቁ ብትወዱ እኔ አባታችሁ ደማቴዎስ ምስክር ነኝ። ከሙታን ተለይቶ ለተነሳ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ መቃብር ለክቡር መስቀሉ እሰግድ ዘንድ ኢየሩሳሌም መጥቼ ነበር። ወንጌልን የጻፈ ማርቆስ የተባለ የዮሐንስ እናት ወደምትባለው ወደ ማርያም ቤት ገባው። ወንጌላዊው ዮሐንስ የጻፈውን ክቡር መጽሐፍ አግኝቼ ተመለከትሁ። ይህንንም አንብቤ ደስ አለኝ። የመጽሐፉን ቃል እንዲህ ይላል። እኔ ወንጌላዊ ሰማዕት ዮሐንስ ነኝ። መላእክትም በራእይ ወደ ሰማይ አወጡኝ። አብሮኝ ያለ የእግዚአብሔር መልአክም በሰማይ ያለውን ድንቅ ነገር ሁሉ አሳየኝ። ወደ ሰማይም አውጥቶ እጅግ የሚያስደነግጠውን የፍርድ ቦታ እይ አለኝ። የእሳት ጉድጓድ አየው። ከእሱ ታላቅ ጢስ የሚወጣ ዳግመኛም የእሳት አንበሶች የእሳት እፉኝቶች የሚወጡባት ከዚያ የማይበርድ እሳት የማያንቀላፉ ትሎች አሉ። የብዙ ብዙ የሚሆኑ የኃጥአን ነፍሳት አንድ ጊዜ ስንኳ አይወጡም፣ ሊወጡ ይሻሉ። ወደ እመቅ እመቅ ይወርዳሉ እንጂ አይወጡም። ይኸውም የሚያስፈራ እሳትነት ያለው የሚያስደነግጥ በርባሮስ ነው። ይህም የቅጣት ቦታ ከታችኛይቱ ጉድጓድ ይሰፋል። እንደ መጣያ ውሃ ያለ ትልቅ ጩኸት ሰማው። አብሮኝ ያለውንም መልአክ ጌታዬ፣ ይህ የማየው ነገር ምንድን ነው? ንገረኝ አልኩት። አብሮኝ ያለው መልአክም እንዲህ አለኝ፣ ወዳጄ የእግዚአብሔር ወዳጅ ዮሐንስ ሆይ ዳግመኛ ከኩነኔ ቦታ ሁሉ ይልቅ የሚያስደነግጠውን ታላቁን የኩነኔ ቦታ እይ፣ እኔ እነግርሃለሁ። ይህ የመከራ ቅጣት በውስጡ ለሚኖሩ ከባድ ነው። የእግዚአብሔር የቁጣው ድምፅ እመቀ እመቅ ከዚያ በታች ያወርዳቸዋል። ኃጥአን ሁሉ እግራቸውን እጃቸውን ታስረው ወደዚያ ይወርዳሉ። ኃጥአንም ሁሉ መንገዳቸው ወደዚያች ነው አለኝ። እኔም ዮሐንስ በአመፀኛና በወንጀለኛ ሁሉ የሚፈርደውን ባየው ጊዜ በኃጥአን ስለተፈረደው ፍርድ አለቀስኩ። ወደዚህ የኩነኔ ቦታ ለሚያገቧቸው ለኃጥአን ሁሉ ወዮላቸው አልኩ። እኔ ካየሁት የኩነኔ ቦታ ሁሉ ይህ ይበልጣል። መልአኩም እንዲህ አለኝ፣ የእግዚአብሔር ወዳጅ ዮሐንስ ሆይ በሰማይ ክብር ገናንነት ከተሰጠው ከቅዱስ ሚካኤል ዛሬ የሚደረገውን ደስታ ታያለህና ስለዚህ አታልቅስ አለኝ። ይህን ሲነግረኝ የመላእክት አለቃ ቅዱስ ሚካኤል በራሱ ላይ የክብር አክሊል አድርጎ ከሰማይ መጣ። በፊቱ ክቡራን መላእክት ያመሰግናሉ። ለማየት የማይቻል የክብር ልብስ እየለበሱ ጻድቃንና ሰማዕታት፣ ጳጳሳትና ኤጲስቆጶሳት፣ ነቢያትና ሐዋርያት ከእርሱ ጋር ይሄዳሉ።
በእጃቸው የዘንባባና የዘይት ቅጠል መስቀልም ይዘው በሲኦል ወዳሉ ሰዎች እስኪወርድ ድረስ በፊቱ እያመሰገኑ የመላእክት አለቃ ቅዱስ ሚካኤል ወደ እሷ በወረደ ጊዜ የመላው ጢስና እሳት ጠፉ። በሲኦል ያሉ አራዊት ሁሉ ጸጥ አሉ። በዚህች ሰዓት ይህንን አየው። ያን ጊዜም ክቡር ልዑል ገናና የመላእክት አለቃ ቅዱስ ሚካኤል ቀኝ ክንፉን ወደ ሲኦል አወረደው። ስፍር ቁጥር የሌላቸውን በቀኝ ክንፉ ጫፍ መልቶ ከዚያ አወጣቸው። ክቡር ገናና የተመሰገነ የመላእክት አለቃ ቅዱስ ሚካኤል ከሲኦል ወደ ላይ አወጣቸው። 12 እርሻ ወይም ማሳ መላ። ይህችም ኤዶም የምትባል ገነት ናት። ዳግመኛም ኃይለኛው ቅዱስ ሚካኤል ግራ ክንፉን አወረደው፣ ከቀደመው የበዛ ወጣ። ኪሩቤልና ሱራፌል በየበረሃው በየፍርኩታውና በየተራራው ያሉ ጻድቃንም ከእሱ ጋር ከሰማይ የመጡ ሁሉ የእግዚአብሔርን ቸርነት የተመላ ክንፉን ሶስተኛ ያወርድ ዘንድ መልአኩን ለመኑት። ሶስተኛም ስፍር ቁጥር የሌላቸውን አወጣ። ማንም ማን ሊቆጥራቸው የማይቻል ክቡር ባለሟል ከሚሆን ከቅዱስ ሚካኤል በቀር የጌቶችና የነገስታት ገዥ ከሚሆን ከእግዚአብሔር ዘንድ ለሰው ሁሉ ይቅርታን የሚለምን በኪሩቤልና በሱራፌል ዓይናቸው ብዙ በሚሆን በአርባዕቱ እንስሳ ላይ አድሮ የሚኖር መሪር ከሚሆን የሐዘንና የመከራ ቦታ ከሲኦልና ከገሃነም የወጡት ስፍር ቁጥር የላቸውም። መላእክት ጻድቃንን ተቀብለው ጥቃቅኑንና ታላላቁን ኃጢአት በሚያነጻ በሕይወት ውሃ አጠቧቸው። ደስ የሚያሰኝ የከበረ ቅብ ቀቧቸው። ክቡር ገናና የተመሰገነ የመላእክት አለቃ ወደ ሆነው ወደ ቅዱስ ሚካኤል አመጧቸው። ያን ጊዜ የመላእክት አለቃ ቅዱስ ሚካኤል ሁሉንም ይዞ ከእግዚአብሔር ፊት አደረሳቸው። በመላእክት አለቃ በቅዱስ ሚካኤል ልመና ይቅር ያላቸውን ጌታ እየሰገዱ አመሰገኑት። እነሆ በዚህች ቀን በዚህች ሰዓት ከአብ ከመጋረጃው ውስጥ እንዲህ የሚል ቃል ተነገረ። በባለሟሌ በቅዱስ ሚካኤል ፍጹም ልመና፣ በክብርት እናቴ በድንግል ማርያም ልመና፣ የአባቴን ፈቃድ በፈጸሙ በወዳጆቼ በጻድቃን በሰማዕታት ሁሉ ልመና እኔ ምሬያቸዋለሁ፣ ኃጢአታቸውንም ይቅር ብያቸዋለሁ፣ ይዳኑ ወደ ዘላለም ሕይወት ይግቡ የሚል ቃል ወጣ። ያን ጊዜም ቅዱስ ሚካኤል ተቀብሎ ወደ ገነት አገባቸው። እኔም ዮሐንስ ይህን ነገር ባየው ጊዜ በቅዱስ ሚካኤል አማላጅነት ስለተደረገው ስለ እግዚአብሔር ቸርነት ደስ አለኝ። አብ ወልድ መንፈስ ቅዱስንም አመሰገንኩ። ያ መልአክም እንዲህ አለኝ፣ የእግዚአብሔር ወዳጅ ዮሐንስ ሆይ ይህንን እወቅ አለኝ። በሰኔ 12 ቀን የመላእክት አለቃ የቅዱስ ሚካኤል ዛሬ የተለየ በዓሉ እንደሆነ እወቅ። በኅዳር 12 ቀን የመጀመሪያ በዓሉ ነው። በዚህ ቀን እግዚአብሔር በሰማይ ካሉ ሁሉ በላይ አድርጎ ሾሞታልና ስለ ትሕትናው ስለ መታዘዙ ጌታውን የናቀ ያቃለለ በጎ ነገርን የሚጠላ ሰይጣንን ድል ስለነሳ ዳግመኛም በትንሣኤ ጊዜ የማይፈጸም ታላቅ ክብር ይሰጠዋል። ወደ ሰማይ በወጣ ጊዜ በመጀመሪያው አዋጅ ሹመትን እንደሰጠው ዳግመኛም በሁለተኛው አዋጅ ጊዜ በሰይጣን ምክር ጌታችን መድኃኒታችን ኢየሱስ ክርስቶስን በሰቀሉ በሐሰተኞች በአይሁድ ላይ ክብርን ገናንነትን ይሰጠዋል። ክርስቶስ ከሙታን አልተነሳም ብለው የሚክዱትን ምድር አፏን ከፍታ ትውጣቸዋለች። ዳግመኛም ፈጽሞ ትንሣኤ ሙታንን የሚክዱትን ቅዱስ ሚካኤል ክፉዎች ወደ ተዘጉበት ይጨምራቸዋል። የዲያብሎስም ወዳጆች ጌታችን ኢየሱስ ክርስቶስ ከመቃብር በተነሳ ጊዜ አዘኑ፣ ወደ ሲኦልም ሄዱ። እሱም በእግዚአብሔር ፈቃድ ዲያብሎስን ድል ነስቶ አሰረው። ትንሣኤ ሙታንን ያመኑ የጥምቀት ልጆች ጻድቃንን ግን ወደ ገነት ያገባቸዋል፣ ወደ አብ ወደ ክርስቶስም ያቀርባቸዋል። ስለ እነሱም ደስ ይለዋል። ለፍጥረት ሁሉ ሕይወት ይለምን ዘንድ አብ ሹመትን ስለሰጠው ይህችም ሹመት የእሱ ናት። ለመናገር በማይቻል ፍጹም ክብር የመላእክት አለቃ ቅዱስ ሚካኤልን ያከበረው ቅድመ ዓለም የነበረ እግዚአብሔር አብ የባህሪ ልጁ ጌታችን መድኃኒታችን ኢየሱስ ክርስቶስ የባህሪ ሕይወቱ መንፈስ ቅዱስም ነው። ከቀድሞ ይልቅ በሚበልጥ ክብር በሰማይ ባሉ መላእክት ላይ ፈጽሞ አከበረው። በኅዳር 12 ቀን በዓመት በዓመቱ ይህን ሁሉ ታምራት ሰጠው። በሱራፌልና በኪሩቤል ሰረገላ ላይ በጌትነቱ ዙፋን የሚኖር እሱ የመላእክት አለቃ ቅዱስ ሚካኤል ወደ ወደደው ሁሉ ይልከዋል። ቅዱሳን መላእክትም በየክብራቸው በየማዕረጋቸው በአብ በዙፋኑ ዙሪያ ይቆማሉ። የመላእክት አለቃ ቅዱስ ሚካኤል ከአብ ዙፋን አጠገብ በወጣ ጊዜ በሰማይ ያሉ ወገኖቹ ሁሉ በየወገናቸው ያገኛቸዋል። ከቀድሞውም ሰው ከአዳም ጀምረው ያገለገሉት ጻድቃን ሰማዕታትን ሁሉ ሁሉም በየወገናቸው ተሰብስበው ያመሰግናሉ፣ ይዘምራሉ።
ከጌታችን ባገኙት ደስታ በቅዱስ ሚካኤል ፊት ይቀመጣሉ። የእግዚአብሔር ወዳጅ ዮሐንስ ሆይ ደስ ብሎ በዓይን እንዳየ ዛሬስ የሚያስፈራ ጥልቅ የሆነ የሲኦል ጉድጓዶች በሮች ይከፈታሉ። ነፍስ ሁሉ በእግዚአብሔር ቸርነት በአንድ ጉድጓድ ይሰበሰባል። ዳግመኛም በበዓሉ ቀን ቅዱስ ሚካኤል ይመጣል። ክብር ምስጋና ይግባውና በእግዚአብሔር ፈቃድ ክንፎቹን ወደ ሲኦል ያወርዳል፣ ወደ ላይም ያወጣቸዋል። ኃጥአንም እግዚአብሔር ይቅር ያላቸው የሊቀ መላእክት የቅዱስ ሚካኤል ሰራዊት ይሆናሉ። አንድ ጊዜ በክንፎ የሚያወጣቸው የብዙ ብዙ ናቸው፣ ቁጥር ስፍር የላቸውም። የእሱን ስም ጠርተው የፈጣሪውን ስም ጠርተው ማለትም ስለ አምላክ ከቅዱስ ሚካኤል ብለው ለድሆችና ለችግረኞች ጥቂት ስለ መጸወቱ ያወጣቸው የኃጥአን ነፍሳት ብዙዎች ናቸው። ዳግመኛም በሚካኤልና በቅዱስ ገብርኤል በአርባዕቱ እንስሳና በ24ቱ ካህናተ ሰማይም ስም አምላክን በወለደች ክብርት ንጽሕት ድንግል በሆነች በእመቤታችን በድንግል ማርያም ስም በክርስቶስ ስም ስላመኑ በሰማዕትነት ስለሞቱ ስለ ቅዱሳን ሁሉና ስለ ጻድቃን ስለ ሰማዕታት ስም የሰጠውን በፈጣሪው በእግዚአብሔር ኃይል የመላእክት አለቃ ቅዱስ ሚካኤል ከሲኦል ያወጣዋል። በመላእክት አለቃ በቅዱስ ሚካኤል ስምም ለድሃ ለችግረኛ አንድ እንጀራ ስለሰጡም ሰዎች ወደ ሲኦል እንዳይጨምሯቸው ይለምንላቸዋል። ስለ ኃጢአታቸውም ስርየትን ምሕረትንና ይቅርታን ከጌታችን ከኢየሱስ ክርስቶስ ያገኙ ዘንድ ወደ ጌታችን ወደ ኢየሱስ ክርስቶስ ያቀርባቸዋል። በቅዱስ ሚካኤል ስም በጎ ሥራ የሚሰሩትን ሁሉ ይቅር ባይ የእግዚአብሔር ልጅ ክርስቶስ አይተዋቸውም፣ አይጠላቸውም። አንተ ዛሬ እንዳየኸው ክርስቶስ ከተነሳባት ቀን ጀምሮ እስከ ዛሬ እስከ ምጽአትም ድረስ ለዘላለሙ የመላእክት አለቃ ቅዱስ ሚካኤል ሁል ጊዜ እንደዚህ ያደርጋል። ወንድሞቼ ሆይ ስሙኝ ልንገራችሁ፣ በእዝነ ልቡናችሁም በማስተዋልም አዳምጡኝ። ክቡር ገናና የመላእክት አለቃ የሆነ የቅዱስ ሚካኤልን መታሰቢያ አድርጉ፣ ፍጻሜ የሌለው ደስታንና የዘላለም ሕይወትን ታገኙ ዘንድ። በኅዳር 12 ቀን በዓመት በዓመቱ እንዲህ የሚያደርጉትን ሰዎች አይተዋቸውም፣ አይጥላቸውም። ከዚህ በኋላ ምዕመናንን ሁሉ እንደ ሥራቸው የምሕረት ቤት ወደምትሆን ወደ ከበረች አገር ወደ መንግሥተ ሰማያት ይወስዳቸዋል። ከዚህ በኋላ ኃያል የመላእክት አለቃ ቅዱስ ሚካኤል ወደ አብ መጋረጃ ገብቶ በዚህች ቀን በምድርም በሰማይም ስላደረገለት ቸርነት ከዙፋኑ ስር ይሰግዳል። ስለ ምድር ፍሬዎችና ስለ ወይን ቦታዎች፣ ስለ ውሆችም ምንጮች፣ ስለ አራዊትና ስለ እንስሳት ሁሉ፣ ስለ ሰውም ነፍስ ሁሉ፣ በሰማይ ስላሉ ወፎችና ስለ ባህር ዓሣ፣ በባህርም ስለሚኖሩ ፍጥረታት ሁሉ የምሕረት መገኛ ወደሚሆን ወደ አብ እግር እየወደቀ ሁል ጊዜ ይለምናል። አብ ልመናውን እስኪቀበለው ይቅርታውን እስኪሰጠው ለሰውም ለእንስሳም ሕይወትን እስኪሰጠው ድረስ አይነሳም። ምሕረትን ለሰው የሚጠብቁ መላእክትም በኅዳር 12 ቀን በአብ በመንጦላዕቱ ፊት ይሰበሰባሉ። ለሰውም ለእንስሳትም ምሕረትን የሚለምን ቅዱስ ሚካኤል ከአብ መንጦላዕት ውስጥ እስኪወጣ ድረስ የመላእክት አለቃ ቅዱስ ሚካኤል ከአብ ከመንጦላዕቱ ውስጥ በወጣ ጊዜ ይቅር ባይ አብ የሰጠውን ለብሶ ያያሉ። መሪያቸው ፍቅር አንድነትን የሚያስገኝላቸው ይቅርታን የሚያመጣላቸው አለቃቸው ነውና። ስለዚህም ነገር ለምድር ምሕረትን የሚጠብቁ እኒህ መላእክት እግዚአብሔር ሰውንና እንስሳን ይቅር እንዳለ ቅዱስ ሚካኤል በለበሰው ልብስ አምሳል ምልክት ያውቁታል። በዚህ ዓለም የሆነውን አውቀው ስለ ሰው ነፍስ ሁሉ መዳን ፈጽሞ ደስ ይላቸዋል። አሁንም የእግዚአብሔር ወዳጅ ዮሐንስ ሆይ በመላእክት አለቃ በቅዱስ ሚካኤል ስም ለችግረኞች ለድሆች ምጽዋትን የሚያስቡ ሁሉ ንዑዳን ክቡራን ናቸው። ዮሐንስ ሆይ ዳግመኛ እኔ አንድ ነገር እነግርሃለሁ። ነገሩ እጅግ ድንቅ የሆነውን ይህንን መጽሐፍ በልቡናው አስቦ ቢያጽፈው በመላእክት አለቃ በቅዱስ ሚካኤል ስም ለቤተ ክርስቲያን እጅ መንሻ ዕጣንም ሰምም ቢሆን ሌላም ጌጥም ቢሆን ቢሰጥ አንድ እንጀራ እስከ መስጠት ደርሶ በጎ ሥራ የሠራ ሁሉ ይህም ባይሆን ለድሃ ጥዋ ውሃ በእጁ ቢሰጥ ስለ እሱ ከመለመን ቅዱስ ሚካኤል አያርፍም። ኃጢአቱ እንደ ባሕር አሸዋ እንደ ሳር ቅጠልም ቢሆን ይሰረይለታል። ሙቶም ወደ ፍርድ ቢቀርብም በቅዱስ ሚካኤል ልመና እግዚአብሔር ይምረዋል። አሁንም የእግዚአብሔር ወዳጅ ዮሐንስ ሆይ ስማ፣ ሰው ይህን ክቡር ድንቅ የሚሆን መጽሐፍ አስቦ ቢያጽፈው ለቤተ ክርስቲያንም መባ አድርጎ ቢያገባው የእግዚአብሔርን ቃል በመታመን በቤቱም ቢያስቀምጠው ሕማም ረሃብ ወደ እርሱ አይመጣበትም። ወደ ቤቱም ወደ ከብቱም እርኩስ አውሬ አይገባም። ወደ ምድሩም አይጥ፣ አንበጣ፣ ኩብኩባ፣ ትል፣ ተምች፣ ደስክ፣ ተስቦ፣ ኩፍኝ እኚህ ሁሉ ወደ ማደሪያው ሊመጡ አይችሉም።
ይህ መጽሐፍ ወዳለበት ለዘላለም እስከ ልጅ ልጅ ድረስ በአገሩም ድርቅ፣ የከብት በሽታ፣ በሰውም ንዳድ ተስቦ ተቅማጥ አይገባበትም። የቅዱስ ሚካኤል ስም ከፈጣሪው በተሰጠው ኃይል ረዳት ይሆነዋልና። ቅዱስ ሚካኤልም መታሰቢያውን ስለሚያደርጉ ሰዎች ሁሉ ወደ እግዚአብሔር ይለምናልና በጽላሎተ ረድኤቱ በኃይሉ በክንዱ በጸጋው በፍቅሩ ለዘላለሙ ይሰውራቸዋል ይጠብቃቸዋልና። ክቡር ገናና በሚሆን በዚህ በቅዱስ ሚካኤል ድርሳን ውስጥ ያለውን የመንፈስ ቅዱስን ስምና ይህን መጽሐፍ ሰው ቢያጽፍ ከቅዱስ ሚካኤል የድርሳን መጽሐፍ ፈጽሞ አይለየውም። ከክቡራን መላእክት ይልቅ ክቡር ገናና በሚሆን በቅዱስ ሚካኤል በዓል ቀን ሰው ይህን መጽሐፍ ከመጀመሪያው እስከ መጨረሻው ቢያነብ ቢደግም እግዚአብሔር ስለ ክብሩና ስለ ልዕልናው ለቅዱስ ሚካኤል የሰጠውን እነዚህን ስሞች አይረሳም። ዳግመኛም በከበሩ ቃሎቹና በእነዚህ ስሞች የሚታመኑ መታሰቢያውን 14 ጊዜ ያደርጉ ዘንድ ይገባቸዋል። የተቻለው 14ቱን ቀን ሁሉ ያድርግ፣ የማይችል ግን አራቱን ቀን ያክብር። ነገር ግን ከሁሉ የሚቀድም ታላቁ በዓሉ በኅዳር 12 ቀን ነው። ከዚህም ቀጥሎ በሰኔ 12 ቀን ነው። ከዚህም ቀጥሎ በነሐሴ 12 ቀን ነው። ከዚህም ቀጥሎ በታኅሳስ 12 ቀን ነው። እኒህ አራቱን በጥንቃቄ ያክብሩ። ሌሎቹ በዓላቶቹ እኒህ ናቸው። በጥር በ12 ቀን፣ በየካቲት 12 ቀን፣ በመጋቢት 12 ቀን፣ በሚያዝያ 12 ቀን፣ በግንቦት 12 ቀን፣ በሐምሌ 12 ቀን፣ በመስከረም 12 ቀን፣ በጥቅምት 12 ቀን፣ በኅዳር በ13ኛው ቀን የአእላፍ መላእክት በዓላቸው ነው። ከዚህ ቀጥሎ በታኅሳስ 19 ቀን የቅዱስ ገብርኤል በዓል ነው። ያን ጊዜም በሰማይ ያሉ መላእክት ሁሉ ይሰበሰባሉ። የአንድነታቸውና የነገዳቸው አለቃ የሚሆን ቅዱስ ሚካኤልን ያዩ ዘንድ። የሌሎቹ መላእክት በዓል ግን ከአለቃቸው ከቅዱስ ሚካኤል በዓል ጋር አንድ ይሆናል። በጳጉሜን በ3 ቀንም የቅዱስ ሩፋኤል በዓል ነው። በዚህች ቀንም የቅዱስ ሚካኤል በዓል ነው። ጳውሎስ ጌታችን በሊቀ መላእክት ድምፅ የአምላክነቱን አዋጅ እያስነገረ ንዑና ሁሩ ለማለት ከሰማይ ይወርዳል ብሏልና ያች ዕለት ታላቅ ናትና ከሁሉ ይልቅ የተከበረች ናትና ስሟም የምርያ ወይም የምጽአት ቀን ትባላለች። ይህችን ቀን ፈጽማችሁ አክብሯት። በዚህች ቀን መታሰቢያቸውን ያደረገ ቀድሞም እንደተናገርኩ ለድሃም ቢሆን ለቤተ ክርስቲያንም ቢሆን በስማቸው የመጸወተ ከመከራ ይድናልና። በእኒህም በከበሩ ቃላት ኃይል ወደ ቤቱ ክፉ ነገር አይገባም፣ ለዘላለሙ ምንም ምን አያገኘውም። ዳግመኛም ክፉ ሰዎች በኃይል ወደ እሱ ቢመጡ ድል አይነሱትም። በቅዱስ ሚካኤል ልመና ኃይል እነሱ ድል ይሆናሉ እንጂ። ይህንን መጽሐፍ የሚጽፈው የሚያጽፈውም ሁሉ የሚያነበው የሚተረጉመውም የሚሰማውም በንጹሕ ልቡና ገንዘብ የሚያደርገውም በሕይወቱ ሐዘን መከራ አያገኘውም። ጠላቶቹም ድል አይነሱትም። በሚሞትበትም ቀን ኩነኔ መከራ አያይም። የመላእክት አለቃ ቅዱስ ሚካኤል ይታደገዋል። ይህንን መጽሐፍ የሚጽፍ ሁሉ ከማይገባ ቦታ አያኑረው፣ አያስቀምጠው። ፈጽሞ ከከበረ ከአማረ ከንጹሕ ቦታ ያስቀምጠው ያኑረው እንጂ። ይህ ቃል ምስጢሩ ለዘላለሙ የከበረ ነውና። እኒህም የከበሩ ነገሮች በትሕትና ቃል ተናገረ። አካ፣ አሜ፣ ሌክ፣ ቦኬ፣ ኤንካ፣ ካዚን፣ አርያኪን፣ ኤርናኬ፣ ኬምካዮን፣ ፔጉ፣ ጌሎ፣ አስኤሌቅ፣ አስሎ፣ አስከማ፣ አላሶሙ፣ ኤቅ፣ ሬው፣ ያብስቲክ፣ ፒስኪር፣ ጋርጎ፣ አቢት፣ ከቢስ፣ ፌያ፣ አስ፣ ፌኤ፣ አንልካ፣ ኢዊስ፣ አብሶሎ፣ ኪፍካእዊኑ፣ አርሂሉ፣ አዋጽ፣ አዊካ፣ እሎ፣ አሴሎ፣ ዮቦጎ፣ ኤል፣ አክአዊ፣ ከመ፣ ወዲናጌጎ። እኒህ ክቡራን ልዑላን ረቂቃን የሆኑ የእግዚአብሔር ስሞች ከቃሎቹ ሁሉ ተለይተው በዕብራይስጥ ቋንቋ ተጽፈው በተረዳ ነገር በቅዱስ ሚካኤል እጅ የተገኙ ናቸው። ይህንንም መጽሐፍ ያጻፈ ሰው ፈጽሞ ከሱ አይለየው፣ ንጹሕ ክቡር በሆነ ቦታ አክብሮ ያኑረው እንጂ። የዘላለም ሕይወት የድህነት ጋሻ ጠላቱን የሚያጠፋለት የሆነው ዘንድ። ወንድሞቼ ሆይ ስሙኝ ልንገራችሁ፣ በዝነ ልቦናችሁም አዳምጡኝ። ክቡር ገናና የመላእክት አለቃ የሆነ የቅዱስ ሚካኤልን በዓል መታሰቢያ አድርጉ፣ ፍጻሜ የሌለው ደስታንና የዘላለምን ሕይወት ታገኙ ዘንድ። ይህ መጽሐፍ ሰይጣንን ማሳደጃ ነው።
የጠላትን ኃይል ድል መንሻ ነው። በጨለማ የሚሄዱትን አሸናፊ የሚሆን እግዚአብሔር ተቆጥቶ በሚያመጣው መቅሰፍት ፈጽመው ይራቁ። ፍጹም ደስታን በሚናገር በቅዱስ ገብርኤልና በመላእክት አለቃ በቅዱስ ሚካኤል ልመና በ99ኙ አለቆችና ስፍር ቁጥር በሌላቸው መላእክት ልመና የአምላክን ዙፋን በሚሸከሙ በአርባዕቱ እንስሳና በ24ቱ ካህናተ ሰማይ ልመና ይልቁንም የፍጥረቱ ሁሉ እመቤት ከሴቶች ሁሉ የተመረጠች የከበረች በሆነች በድንጋሌ ሥጋ በድንጋሌ ነፍስ በጸናች አምላክን በወለደች በእመቤታችን ፍጹም አማላጅነት በመዓልት በሌሊት በጠዋት በማታ በቀትር በሰዓት ከጠዋት እስከ ማታ ከማታ እስከ ጠዋት ነፍስና ሥጋን በሚያስደነግጡ የዲያብሎስ ሰራዊት አጋንንትና ሰይጣናት ይራቁ ይበተኑ፣ እንደ ጢስ ይትነኑ። አራቱን ማዕዘን አጽንተው በያዙ በአራቱ ነፍሳት ይበተኑ። በእኔ በሕዝበ ክርስቲያን የክርስቶስ አዲስ ሙሽራ በምትሆን በዚህች ቤተ ክርስቲያን ዛሬ እዚህ ተሰብስበው ባሉ የክርስቶስ ወገኖች ላይ ይቅርታ ከወደ ላይ ይምጣልን። በኋላኛይቱ ቀን ፍጹም ደስታ ቃልን ያሰማን። በምታስጨንቅ በምታስፈራም ቀን ወደ መንግሥተ ሰማያት ያግባን። የድህነት ራስ ቁር ያቀዳጀን፣ የሕይወት ልብስ ያልብሰን። ለአብ ምስጋና ይገባዋል፣ ለወልድም ምስጋና ይገባዋል፣ ለመንፈስ ቅዱስም ምስጋና ይገባዋል። ከአማልክት ሁሉ ይልቅ በተለየ በቀና ሃይማኖት በሰው ሁሉ አንደበት እስከ መጨረሻይቱ ትንፋሽ ድረስ ይቅርታ ለሁላችንም ይደረግልን። በዚህ ዓለም በሚመጣውም ዓለም የምታነቡትም ስራውን አታስተጓጉሉ፣ አትጨምሩ። እነዚህ ስሞች እንዳትለውጡ ተጠንቀቁ። ከዚህ ቃል አንድ እንዳይወድቅ በማስተዋል በጸጥታ ሆናችሁ አንብቡ። በመታሰቢያቸውና በበዓላቸው ቀን ገድላቸውና ድርሳናቸው ሲነበብ ቅዱሳንና መላእክት ከዚያ ይቆማሉና እስኪፈጸምም አይሄዱምና። ገድላቸው በተነበበ ጊዜ አንድ ቃል ከአንባቢ ቢገደፍ መላእክትም ጻድቃንም ሰማዕታትም ነቢያት ሐዋርያትም ደናግል መነኮሳትም ያለቅሳሉና አንድ ቃል ስለተገደፈ ንባቡም ቢበዛ ለነገ ብላችሁ አታሳድሩ። ድርሳናቸውና ገድላቸው ተነቦ እስኪፈጸም ድረስ ቅዱሳን አይለዩምና። በአባ ሲኖዳ ገድል ውስጥ እንዲህ የሚል እንደተጻፈ ከነገሩና ከቃሉ አንድ ቃል ቢወድቅ የኤርሚያስ ዓይን በአንድ አንባቢ ላይ እንባውን አፈሰሰ። እንደዚሁም ሚልኪያስና ሕዝቅኤልም የሚያነበው ሰው ስለተኛ ብዙ ጊዜ ቆሙ ተብሎ እንደተነገረ እናንተም የምታነቡ ሰዎች ልቡናችሁን አንቅታችሁ በፍርሃት ሆናችሁ አንብቡ። መጽሐፍትን ማንበብ የማይቻላችሁም ቢሆን ንባብ የሚያውቅ ጠርታችሁ ጸልዩ። ለእኔም ለጻፈውም ላጻፈውም ላነበበውም ለተረጎመውም የዚህን መጽሐፍ ቃል ለሰማው እግዚአብሔር በአንድነት ይቅር ይለን ዘንድ አምላክን በወለደች በእመቤታችን በድንግል ማርያም አማላጅነት በመላእክት አለቃ በቅዱስ ሚካኤል ጸሎት ፍጹም ደስታን በተናገረ በቅዱስ ገብርኤል ልመና በአርባዕቱ እንስሳና በ24ቱ ካህናተ ሰማይ ልመና ረቂቃን በሆኑ መላእክት በጻድቃንና በሰማዕታት ልመና እኛን ምእመናንን ሁሉ ፈጽሞ ይቅር ይበለን፣ ይራራልን፣ ከሰይጣን ወጥመድም ያድነን። የቅዱስ ሚካኤል የልመናው በረከት የረድኤቱ ሀብት ከእኛ ጋር ይደርብን ለዘላለሙ አሚን። ኤኮስ፣ አስሌ፣ ኤፓ፣ ኤፓስ፣ ኤነከምካም፣ ኤቦካ፣ ኪሮም፣ ለካፍ፣ ፌኤ፣ ሎኬ፣ ወአርናኬ፣ ጓ፣ አብሶላ፣ አስቤክ፣ አበሳኩ፣ አሜ፣ አውፅ፣ ኤቃ፣ ኤጴ፣ ካብ፣ ሬው፣ አርህሊ፣ አዮን፣ ያብሳት፣ ጸ። በመላእክት አለቃ በቅዱስ ሚካኤል ጸሎት ስጋዌውን ባበሰረ በቅዱስ ገብርኤል ልመና አምላክን በወለደች በእመቤታችን በድንግል ማርያም ፍጹም አማላጅነት ያመነውን ልጇ ከመከራ ያድነን ለዘላለሙ አሚን። አካ፣ ክስብኤል፣ ቤቃ፣ ጼቃ፣ ሴቃ፣ አልፋ፣ ወኦ፣ ቤጣ፣ የውጣ፣ ዮድ፣ አህያ፣ ሸረህያ፣ ኤልሻዳይ፣ ጸባኦት፣ አዶናይ፣ አማኑኤል፣ እልመክኑን። እነዚህን ስሞች ጌታችን ኢየሱስ ክርስቶስ በመላእክት አለቃ በቅዱስ ሚካኤል ክንፍ ላይ ጻፋቸው። በዚህም ስም ዲያብሎስ ከነሰራዊቱ የሌሊት ጨለማን ተጎናጽፎ ወደቀ። እንደዚሁም የኔ የባሪያን ጠላቶች ሁሉ ጣላቸው ለዘላለሙ አሚን። ከእመቤታችን ሰው ሁነ የተወለድክ የእግዚአብሔር የባህሪ ልጅ ጌታዬ መድኃኒቴ ኢየሱስ ክርስቶስ ወይ በዚህ ቃል ነፍሳችንንም ሥጋችንንም ከዚህ ጥፋት ጠብቅ። ስለ ቅዱስ ሥጋ ስለ ክቡር ደም ብለ ስለ ቅዱስ ገብርኤልና ስለ ቅዱስ ሚካኤል፣ ስለ ኪሩቤልና ስለ ሱራፌል፣ ስለ አፍኒንና ስለ ሳቁኤል፣ ስለ ኡራኤልና ስለ ሩፋኤል፣ ስለ ፋኑኤልም ብለ ስለ ነቢያትና ስለ ሐዋርያትም ስለ ጻድቃንና ስለ ሰማዕታትም ብለ ስማቸው የተጠራውንና ስማቸው ያልተጠራውን እግዚአብሔር በአንድነት ይቅር ይበለን። ስለ ባለሟልህ ስለ ቅዱስ ሚካኤል ቃል ኪዳን የልጅህን ሰው መሆን ስለተናገረ ስለ ቅዱስ ገብርኤል የኔንም የወገኖችንም ኃጢአት ይቅር በለን። አንተ በሕያዋንና በሙታን የምትፈርድ ጌታ ነህና ለዘላለሙ በእውነት ይኸውም ይሁን ይደረግ። አንድነት ሦስትነት ገንዘቡ በሚሆን በእግዚአብሔር ስም ይህንን ዓለም ካለመኖር ወደ መኖር አምጥቶ በፈጠረው፣ ፍጥረትን ሁሉ በፈጠረው፣ ሰማይን ያለምሰሶ ባጸናው፣ ምድርንም በባህር ላይ በዘረጋው፣ ፀሐይና ጨረቃንም እንዲያበሩ አድርጎ በፈጠራቸው፣ ከዋክብትንም በየቦታቸው በፈጠራቸው ተናገረ፣ ተገኙ። እሱ አዘዘ፣ ተፈጠሩ። ለዘላለሙ አጸናቸው። አትለፉ ብሎ አዘዛቸው። ከጊዜው ከየሰዓቱ አላለፉም። በመዓልትም በሌሊቱም ያበሩ ዘንድ እሱ እንደሰራው በሰው በመላእክት ዘንድ ምስጋናው የማይጎድል ምሉዕ ነው። የምስጋናውን ብዛት የማይፈጸም ነው። ጌትነቱ የባህሪው ነው። ምስጋናውም ከሱ የተገኘ ነው። የበርባሮስም ጨለማ ከዓይኑ ከመታየት አይሰወረውም። የአብህርትም ጥልቅነታቸው በእጁ የሚዳሰስ ነው። በአዳራሹ በጽርሐ አርያም ሳለ ምስጋናው በሰው አንደበት ተነግሮ አይፈጸምም። መልኩ አይመረመርም። እሳተ መለኮቱ ከሰው የተሰወረ የእሱም ምስጢር ከሰው ባህሪ የረቀቀ ነው። ያኗኗሩም ጥንት ለመነገር የማይቻል ነው። የእውቀቱም ጥልቅነት ከመላእክት ሐሳብና ከሰው ልቡና በላይ ነው። ለማትሻር ጌትነቱ ክብር ምስጋና ይገባዋል ለዘላለሙ በእውነት። በልዑል እግዚአብሔር አጋዥነት ከሚያቃጥል እሳት የተፈጠሩ ተግተው የሚኖሩ የመላእክት አለቃቸው አለቃ የሚሆን የከበረ የቅዱስ ሚካኤል ሥራውን ታምራቱን መጽሐፍ እንጀምራለን። ፍጹም ልመናው ከክፉ ዘመን ያድነን፣ የኃጢአት ባህር ጥልቅነት እንዳያሰጥመን የጥምቀት ልጆቹን ሁላችንንም ለዘላለሙ አሚን። ክቡር እግዚአብሔር ገናና ነው፣ ከፍጥረቱም ሁሉ የላቀ ምስጉን ነው። የሰው ሐሳብ የማይወስነው ዓይኖችም በእውቀት ቃል ሰውን ሁሉ የፈጠረ እሱን ለማየት መድፈር አይችሉም። ዳዊት በመዝሙር እግዚአብሔር ገናና ነው ምስጋናውም ብዙ ነው ብሎ እንደተናገረ፣ ዳግመኛም እግዚአብሔር ገናና ነው ኃይሉም ጽኑ ነው ለጥበቡም ስፍር ቁጥር የሌለው ብሏል። ዳዊት አቤቱ ሥራህ እጅግ ድንቅ ነው፣ ሁሉንም በጥበብ ሠራህ አለ። ዳግመኛም የሚያገለግሉት መላእክትን ከእሳት ከነፋስ የፈጠራቸው እሱ ነው አለ። ዳግመኛም የእግዚአብሔር መላእክት በሚፈሩት ሰዎች አደባባይ ይከታተማል፣ ከመከራውም ያድናቸዋል ብሏል። ሁሉን የሠራ ሁሉን የፈጠረ የኃያላን ፈጣሪ እግዚአብሔር ብርሃንን እንደ ልብስ የተጎናጸፈ ነው። ዓለም ሳይፈጠር አስቀድሞ የነበረ ገናና ንጉሥ ነው። የጥበቡ ሥራ እጅግ ድንቅ ነው። መላእክትን ከእሳት ከነፋስ የፈጠራቸው እሱ ነው። አንዱ የማይታይ ነፋስ ነው። አንዱ የማይዳሰስ እሳት ነው። የከበረ ስሙን እያመሰገኑ ያገለግሉት ዘንድ ሁል ጊዜ ዛሬም ዘወትርም ለዘላለሙ በእውነት። ከሚያስፈራ እሳት የተፈጠረ ደስ ያለው የመላእክት አለቃ የከበረ መላእክት የቅዱስ ሚካኤል ታምር ይህ ነው። ፍጹም ልመናው ይጠብቀን፣ ኃጥእ ከሚሆን ደም ከሚያፈስ ባለጋራ ይጠብቀን፣ ያድነን። የጠላት ፍላጻ እንዳይወጋን በክንፈ ረድኤቱ ይሰውረን። ያመን ሁላችንን የጥፋት ወገን እንዳያገኘን በአደባባያችን ተከታትሞ ቅጽራችንን አጽንቶ ከመከራው ያድነን ለዘላለሙ አሜን። ነገሬን በምሳሌ ገልጻለሁ። ከጥንት ጀምሮ የነበረውን ምሳሌ እናገራለሁ። የእሳት ብርሃንን የሚጎናጸፍ የመላእክት አለቃ ቅዱስ ሚካኤል በፈጣሪው ቸርነት የሠራው ሥራውንና ድንቅ የሚሆን ተአምሩን እናገራለሁ፣ አስረዳለሁ። ለሰው ወገን ሁሉ በየጊዜው ዘወትር ወደ እግዚአብሔር ምሕረትን ይማልዳል። የሚጠሩትን ጸሎታቸውን ሰምቶ ፈጥኖ ይረዳቸዋል፣ ያድናቸዋል። አምነው አምላክ ከቅዱስ ሚካኤል እርዳን ብለው የእሱንና የፈጣሪውን ስም ጠርተው የሚለምኑትን ሁሉ ልመናቸውን ሰምቶ ያድናቸዋል። በባሕርም ቢሆን በየብስም ቢሆን በመንገድም ሁሉ ቢሆን ከሚያስጨንቅ ልዩ ልዩ መከራም ጊዜ ቢሆን ያድናቸዋል። እነሆ እንግዲህ ከዚህ ለተሰበሰባችሁ ቀድሞ የተደረገውን እነግራችኋለሁ። በአንድ ዘመን ብዙዎች ሰዎች ከግብፅ አውራጃ መጥተው ወደ ባህር ማዶ ሄዱ። ከባህሩም በደረሱ ጊዜ በመርከብ ላይ ተሳፍረው ከየብሱ ጥቂት በራቁና ወደ ባህሩ መካከል በደረሱ ጊዜ ጽኑ ነፋስ ተነሳባቸው። ለመስጠምም እስኪደርሱ ድረስ የማዕበሉ ሞገድ እየጨመረ እየጸና ከፍ አለ።
ታላቅ ማዕበል መጥቶ ሊገለብጣቸውም ደረሰ። ፍጹም ጥፋትና ክፉ ሞት እንደመጣባቸው ባዩ ጊዜ ጽኑ ሐዘን ያዛቸው። የሚያድናቸው የሚያጽናናቸው አጥተው ተስፋ ቆረጡ። ያን ጊዜ እንዲህ ብለው ጮኹ። የመላእክት አለቃቸው ግሩም ገናና የምትሆን ቅዱስ ሚካኤል ሆይ የታምራትና የይቅርታ መልአክ ነህና ልዑል ቸርነቱን የሚገልጽብህ መልአክ ሆይ እግዚአብሔር ፍቅሩን የሚያስታውቅብህ መልአክ ሆይ ወደ እኛ ተመልከት፣ እርዳን። የተጨነቅን እኛን አድነን፣ ከመጣብን ሞትና ጥፋት እንድን ዘንድ ስለኛ ወደ ፈጣሪ እግዚአብሔር ለምንልን። አሁን የሞት መጋረጃ ዓይናችንን ሸፍኖታልና የፍጹም ጥፋት ጥላንም አይተናታልና። በፍጹም ልቡናቸው ወደ እግዚአብሔር እንደዚህ ብለው ጮኹ። በመርከብ ውስጥ ያሉት ሁሉ ጽኑ ልቅሶ እያለቀሱ መራራ እንባ እያፈሰሱ ጮኹ። ከባሕርም ጽኑ ማዕበል ሞት ያድናቸው ዘንድ ያን ጊዜ በዚያች ሰዓት እግዚአብሔር የልቡናቸውን ሐዘንና ልመናቸውን ሰማቸው። ያን ጊዜም ይረዳቸው ዘንድ ቸር መልአኩን ቅዱስ ሚካኤልን ላከላቸው። የመላእክት አለቃ ቅዱስ ሚካኤልም ከሰማይ ወርዶ መርከቡን በእጁ ይዞ ሳበው። በመርከቡ ውስጥ ያሉትንም ወደ የብስ አወጣቸው። በደህናቸው ተሻገሩ። ክፉ ነገር ጥቂትስ እንኳ ፈጽሞ አላገኛቸውም። ይህንንም ተአምራት ለሰው ሁሉ ነገሩ። ከባህር ጽኑ ማዕበል ያዳናቸውንና ቅዱስ ሚካኤልን ከፍ ከፍ ያደረገውን ሕዝቡን በመታደግም ስሙን ያከበረ እግዚአብሔርን አመሰገኑ። እነሱ ግን እስከሚሞቱበት ቀን ድረስ በየወሩ በ12 ቀን መታሰቢያውን ዝክሩን እያደረጉ ኖሩ። የዚህ ክቡር ገናና የሆነ መላእክት የመላእክት አለቃ ቅዱስ ሚካኤል ልመናውና አማላጅነቱ ፈጽሞ ይጠብቀን፣ ከጽኑ ጠላት እጅ ይሰውረን፣ እኛንም በክንፉ ጥላ ከነፍስ ከሥጋ መከራ ያድነን ይሰውረን ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የሰማይ ሰራዊትና የመላእክት አለቃ የሚሆን የከበረ መልአክ ቅዱስ ሚካኤል በዓል መታሰቢያ ነው። በዚህች ቀን በኅዳር 12 ቀን ለሰው ወገን የሚያዝን መልአክ ሁል ጊዜ ከእግዚአብሔር ዙፋን ፊት ቆሞ ለሰው ሁሉ የሚማልድ መልአክ ነው። የነዌ ልጅ ኢያሱ በንጉሥ የጦር ቢትወደድ አምሳል ክቡር ገናና ሆኖ ያየው ይህ ቅዱስ ሚካኤል ነው። ባየውም ጊዜ ከግርማው የተነሳ ደነገጠ። በግንባሩም ከምድር ላይ ወድቆ ሰገደለት። ጌታዬ ሆይ ከእኛ ወገን ነህን ወይስ ከጠላቶቻችን አለው። ከሰማይ ሰራዊት ወገን ካለቆች አንዱ እኔ ነኝ አለው። በዚህችም ቀን አማሌቅን በእጅ ጥለዋለሁ፣ በኢያሪኮም ላይ አነግሣለሁ አለው። ሰማዕታትንና ቅዱሳንን ገድላቸውን እስኪፈጽሙ ድረስ የሚያጸናቸውና የሚያስታግሳቸው ይህ መልአክ ነው። በዚህ መልአክ ስም በየወሩ በ12 ቀን የበዓል ምጽዋት መታሰቢያ እንዲደረግ ተወስኗል። ስለ ምድር ፍሬ፣ ስለ ዝናብ መውረድ፣ ስለ ወንዞች ውሃ፣ ስለ ምሕረት ነፋሳት እግዚአብሔር በቀና በፍጹም ደስታ ያስፈጽማቸው ዘንድ እሱ እግዚአብሔርን ሁል ጊዜ ይለምነዋልና። የዚህ የመላእክት አለቃ የቅዱስ ሚካኤል ፍጹም ልመናው ከእኛ ጋር ይኑር ለዘላለሙ በእውነት አሜን። የሊቀ መላእኩ የቅዱስ ሚካኤል ረድኤት በረከት በሀገራችን በኢትዮጵያ በደብራችን በደብረ አሚን በማህበራችን በምክሐ ደናግል እንዲሁም በሁላችን ላይ ለዘላለሙ ጸንቶ ይኑር አሜን።